ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
አውሮፓ ውስጥ አንድ ክስተት ተከሰተ። አስተማሪ ናት። የልጆችን ምኞት ትጠይቃለች። ምን መሆን ትፈልጋለህ? አሁንም ልጆቻችን KG ሲመረቁ ምን ሲሉ ሲጽፉ እኔ አውሮፕላን ፓይለት ነኝ፣ እኔ ኢንጂነር ነኝ፣ ዶክተር ነኝ ይጽፋሉ። ምኞታቸው ጥሩ ነው። ለምን በዛ እንትን እንዲያድጉ ለዛ እንዲለፉ ከዲን ጋር እንዲሆን ብቻ ማድረግ ነው የሚጠበቀው። ይህ የአውሮፓ የሙስሊም ቤተሰብ ልጅ ምን መሆን ትፈልጋላችሁ ሲባል አንደኛው ሰሃባ አላት። አስተማሪዋ ግራ ገባት። ሰሃባ መጽሐፍ ስትከፍት የቋንቋ እንትን ስታይ ሰሃባ ምንድን ነው? ግራ ገባት። ምን ማለት ነው ሰሃባ ምንድን ነው አለችው። እሱን እናቴ ጠይቂያት ታስረዳሻለች። እናት ጋር ደወለች። መመራመር ይፈልጋሉ። የሆነ ነገር ሲባል ምንድን ነው ማወቅ። እናትየውም ደግሞ ጀግና ነበረች። አይ በስልክ የሚሆን ነገር አይደለም፣ ቁጭ ብለን የምናወራው ነገር ነው አለ። መጣች። ሰሃባ ማለት እኚህ ናቸው፣ የነቢዩ አንበሶች፣ የነቢዩ ትውልድ፣ የነቢዩ ባልደረቦች፣ ጓዶች፣ ነፍሳቸውን ለነቢዩ ሊሰጡ የተዘጋጁ أصحابي كالنجوم የኔ ሰሃባዎች እንደ ከዋክብት ናቸው ብለው የተናገሩላት እነዚህ ናቸዋ። ስለ ሰሃባዎች ማንነት እንትና ተናገረች። እቺ አስተማሪ በአንዴ በኢስላም ተማረከች። ኢስላምን ወደደች፣ ኢስላምን ተቀበለች። ለባለቤቴም ለእኔ እንደነገርሽው ንገሪው ስትላት ለሱ ደግሞ ችግር የለም ባለቤቴ ይነግረዋል። አየህ አይደል? ባለቤቷ ነገረው። በዚህ ልጅ ንግግር፣ በዚህ ልጅ የወደፊት ራዕይ፣ የወደፊት ተስፋ፣ ሰሃባን መከጀል፣ ሰሃባን መናፈቅ፣ እንደ ሰሃባ ለመሆን በሚለው ንግግሩ አንድ ቤተሰብ እስልምናን ያዘ። ልጆቻችን ምንድን ነው ምኞታቸው? በዚህ ነው ልናሳድጋቸው የሚገባ። ስለዚህ አሁን ትምህርት ሊጀመር ነው። ትምህርቱን ሲጀምር ከመጀመሪያው አንተ እንደዚህ ልትሆን፣ ሴቶችን ከሆኑ ጀግና ዲን ያላት ዶክተር እንድትሆኝ። ለምን ብዙ እህቶቻችን ዶክተሮች እጥረት ኖሮ በወንድ እየወለዱ ነው አይደል ሚስቶቻችን? አዎ፣ አንቺ እንድታዋልጃቸው በዚህ ንያ በነሻጣ ከልጅነታቸው እንዲያድጉ ስነ ምግባር የተሞላበት አድርገን። ዛሬ ተምሮ ቢሮ ላይ ቁጭ ብሎ ሙስና የሚሰበስብ የለም፣ ሙስና የሚቀበል አለ። ግቦ በኢስላም የተወገዘ ምንድነው የሚጠበቅ ማድረግ ነው። ቁርአን ሐዲስን ካስተማርናቸው አካዳሚክ ይዘው አላህን ካወቁ በተቀመጡበት ኃላፊነት ሁሌ ማን አለባቸው? አላህ አላህ ያየኛል፣ አላህ ይቆጣጠረኛል። የዛ አይነት ትውልድ እንዲመጣ በወላጆች ላይ ኃላፊነት አለ። ስነ ምግባር አሁን ዛሬ የጠፋው ስነ ምግባር ነው። እናት አባቱ የሚገርፍ የለም። ዲግሪ ተሸክሞ ዶክትሬት ይዞ እናት አባቱን የሚያመናጭቅ እኮ ብዙ ነው። ለምን ስነ ምግባር የለም? ስለዚህ ልጆቻችንን ይሄን እናውርሳቸው፣ አምባገነን እንዳይሆኑ። አንዳንድ ወላጅ አለ። ወላጅ ሲባል አንተ ወላጅ ትጠራለህ እንዴ? ከፍዬ እያስተማርኩኝ እንዴት ትባላል? ልጄን አትበለው፣ ኩራት አታስተምረው። አስተማሪ እኮ ወላጅ እኮ ያለ ተጋግዘን አብረን ልጅህን መስመር እናስይዘው ነው፣ ሌላ አይደለም። ጥፋት ሲያጠፋ እኔ እከሌ ነኝ እንዳትል፣ ለራስ ነው የሚጠቅመህ። አለዛ ግን በዚህ መልኩ ያሳደግከው ልጅ፣ በዚህ መልኩ ያሳደግኩት ልጅ፣ እህቴ በዚህ መልኩ ያሳደግሽው ልጅ ነገ ካደገ በኋላ ኩራት የሰጠሁት እኔ ስለሆንኩ፣ የሰጠሽው አንቺ ስለሆንሽ፣ የሰጠኸው አንተ ስለሆንክ እኛው ላይ መጀመሪያ የሚኮራብን ይሄ ልጅ ራሱን ሲችል አቅም ሲኖረው በመኪና ሲንቀሳቀስ አባት ላይ ይኮራል፣ እናት ላይ ይኮራል፣ ጎረቤቶች ላይ ይኮራል፣ አምባገነን ይሆናል። ያን አትበለው፣ አደብ እንዲስ ምሳቃ ይዘህ ሄዳል። ምግብ ያላመጣ ተማሪ ካለ ተካፍለ ብላ፣ አብሽር። እንደዚህ እዝነትን ማስተማር፣ አስተማሪውን እንዲያከብር፣ አስተማሪው ሌላ አለኛው ወላጅህ ነው በለው፣ እንዲያከብር አድርገው፣ ነገ ያከብርሃል። እኛው እንዲህ እንዲያዋርድና እንዴት አንተ እንዲህ ትባላለህ እንለዋለን። ነገ ምን ይሆናል? አምባገነኑን ይወዳል። ያ እንዳየው። ስለዚህ ልጆች ኃላፊነት አማና ናቸው። ያንን አማና ዛሬ እንወጣ። ሌላኛው ችግራችን እኛ የሙስሊሞች ምንድን ነው ከተባለ እንቅጩን እንነጋገር። አስተምረን ዲግሪ አስይዘን ዶክትሬት አስይዘን የተማሩበት ቦታ ላይ መስዋዕት እንዲከፍሉ አናደርግም። ዲናችን እኮ ነስር ድል እኮ አንዱ ሊያገኝ የሚችለው የተማረ ኃይል ያስፈልገናል። ወዲያ ወደ ንግድ ነው ምንከታቸው። ይግባ፣ ቢሮ ላይ ይስራ።
አንተ ዛሬ ቢሮ ልትለው ነገር ልታስፈጽም ስትሄድ እንዲያይተው ብቻ ይገለምጣል። አንዳንዱ አይደል ስነ ምግባር ያልተማረው ማለት ነው። ለምን ቦታውን ለቀነዋል፣ ሜዳውን ለቀነዋል። ስለዚህ ሁሉም ቦታ መግባት አለበት ሙስሊም የተማረ ኃይል። ያንን ደግሞ ዛሬ ሀ ብለን እንጀምር። አሁን ትምህርት ሊጀምር ነው። ልጆቻችን በዚህ እሳቤ እናሳድጋቸው። ስነ ምግባር አላህን እንዲፈሩ፣ ወላጅ እንዲያከብሩ፣ ለጎረቤቶቻቸው ለጓደኞቻቸው ምቹ እንዲሆኑ፣ ከአስተማሪዎቻቸው ጋር ያላቸው ግንኙነት ያማረ እንዲሆን፣ ስነ ምግባር ያማረ፣ እውነትን ተናጋሪ፣ አማናን የሚጠብቅ፣ ውሸትን የራቀ፣ ከመጥፎ ጓደኛ እንዲርቁ አድርገን በዚህ መልኩ እናስተምራቸው። አዎ ከመጥፎ ጓደኛ ልጅን ተከታተል። ትምህርት ቤት ሂድ፣ ውሎው ምንድን ነው ጠይቅ። ከማን ጋር ነው የሚውለው? መን ተጃለሰ ተዋረሰ ነው። ግልጽ ነው። መን ተጃለሰ ተዋረሰ። ግልጽ ነው። ሁለቱም አረበኛና አማርኛ። አንድ ሰው ከአንድ ሰው ጋር ከዋለ ባህሪ ይወራረሳል። ባህሪ የጎረቤት ልጅን ከትምህርት ፎርፋ አየሃት፣ ምን አገባኝ አትበል። ምን አገባኝ ካልክ የአንተም ልጅ ነገ እንድትፎርፍ ታደርጋታለች የጎረቤት ልጅ። ወንዱም እንደዛ ሲሆን ካየው ምን አገባኝ እንዳትል ተከታተለው፣ አደብ ያዝ በለው፣ ግራው ማለት ወደ መልካም ነገር አመላክተው፣ ተው ብለህ ምከረው። የኔ ልጅ ካልሆነች ምን አገባኝ እንዳትል። እዚህ ጋር ቤት እየተቃጠለ ከመጣ አይ እኛ ቤት አልደረሰ የምትል ከሆነ፣ አይመለከተኝም የኛ ቤት አይደለም የምትል ከሆነ፣ አብረህ ተባብረህ ካላጠፋው እሳቱ ይዛመዳል አይመስልም? ይመጣል አይደል? ጎርፏ ሲመጣ አብረህ መንገድ እንትን ብለህ ያንን ነገር ወደ ሌላ አቅጣጫ ወደ ወንዙ እንዲሄድ ካላደረግከው እኔ ጋር አልደረሰም ምን አገባኝ ካል ይመጣል፣ አንተ ጋር ያንኳኳል። ስለዚህ ጎረቤት ልጅ መንገድ ሲስት ምን አገባኝ እንዳትል ኃላፊነት አለብህ፣ ኃላፊነት አለብህ። ይሄኛው አንድ። ሌላኛው ከዚሁ ጋር እንዳረሰው ሰርቪስ ብዙዎቻችሁ ትልካላችሁ ልጆቻችሁ። ሰርቪስ ምልከው ሹፌሩ ምን አይነት ባህሪ ያለው ይሄ ግዴታ። ብዙ ነገሮችን ተመልክቻለሁ። ብዙ ትምህርት ቤት ላይ ሴቶቹ በተለይ የደረሱ ሴቶች አንዳንድ ክፍል ማይገቡ አሉ። ከሹፌሩ ጋር አብሮ የሚሄዱ አሉ። የት አላህ ይወቀው። ክትትል፣ ስነ ምግባር ዝም ብለን የሆነ ነገር ስንሰጥ ማን ነው በትምህርት ቤት አስገብቶ አላስገባም፣ ስነ ምግባር አለው የለውም፣ ያንን እናጣራ። ልጅን የመሰለ ተንከባክበ አሳድገህ በትንሽ ደቂቃዎች ብቻ ባህሪዋ ይቀየርብህ፣ ሀያቷ ይበላሽ። ይሄ ነው ምኞታችን፣ ይሄ ፍላጎት ያለ ማንም የለም። ስለዚህ ሰርቪስ ስትልክ ማን ነው ሹፌሩ፣ ረዳቱ ማን ነው፣ ምን አይነት ስነ ምግባር ያለው ያን አጣራ። ዝም ብለህ ብቻ ልጅን የመሰለ ትልቅ አማና እኮ ነው ወላሂ። አብዛኛው ሴቶች ላይ በተለይ ይበዛል። ጋቢናም እንዳይቀመጡ ይሄን አድርግ። ሴት ናት ከኋላ ትቀመጥ። ጋቢና ከሹፌሩ ጋር ምን ትሰራለች? ቅርርብ ሲመጣ ነገ ወደ ሌላ መንገድ ይኬዳል። ወደ ሌላ መንገድ ትምህርት ሰዓት ሲደርስ እቤት ያመጣልሃል። እሷ ግን የዋለችው ሌላ ቦታ ነው። ይህን ክትትል እንድታደርጉ ካሁኑ ትምህርት ስታስጀምሩ በዚህ መልኩ የማደሪያ ነው። የልጆቻችንን የወደፊት ተስፋ መልካም እንዲሆን የኛ ኃላፊነት ለምንድን ነው ጠንካራ መሆን አለበት ከተባለ፣ ወላሂ ዱንያ ላይ ዱንያ ለቅን ከሞትን በኋላ የሁላችንም ፋይል ይዘጋል አይደል? ፋይል ማይዘጋል ይዘጋል ይሁን በሰዓት ግን እንደዛ አይነት አንበሳ ልጆች፣ ኢስላምን ያወቁ ልጆች፣ ነብዩን የወደዱ ልጆች፣ ነብዩን ያፈቀሩ ልጆች፣ ሰሃቦቻቸውን የሚወዱ ሰሃቦች የሚወዱ ልጆች አባት እናቱን አይረሳም። አባት እናቱን አይረሳም። ለምን? ዲን አውቀዋላ። የዲኑ ባለቤት አላህ ነዋ። ትእዛዝ የሰጠው ምን እያለ وقل رب ارحمهما كما ربياني صغيرا፣ ጌታዬ ብለህ ለምነኝ፣ ምን እናት አባቴን እዘንላቸው፣ በልጅነቴ ተንከባክበው እንዳሳደጉኝ እዘንላቸው ብለህ ዱዓ አድርግ ያለው ማን ነው? አላህ። ለምን አይነት ልጅ? አላህን ያወቀ ልጅ። ያ መች ነው የሚሆነው? ዛሬ እኛ አላህን ስናስተዋውቀው ነው። አላህ ይዘንልን። ዛሬ እኛ ገና ከዘፋኝ እናስተዋውቀዋለን። ልጃችን አንደበቱ ከዘፈን በዘፈን ሲፈታ ልጅ ያፈታልኝ ይላል። ላ በዘፈን አታስፈታው። የልጆቻችን አፍ መፍቻ ላኢላሃ ኢለላህ አድርጉት አሉ ነብዩ ሰለላሁ ዐለይሂ ወሰለም። አላህ አላህ እንዲል አድርገው፣ ነብዩ ላይ ሰለዋት እንዲያወርድ አድርገው፣ አሊፍ ባ እንዲል መልካም ነገር እንዲይዝ እንጂ በሙዚቃ አፉን ሲፈታ አንዳንድ ወላጅ ይደሰታል። ይሄ እኮ በላ ነው፣ ያድጋል በዛው ተርቢያ። ረሱል ዓለይሂ ሰላቱ ወሰላም ሐሰንና ሁሴን የሰደቃ ገንዘብ ለነብይ ሰለላሁ ዐለይሂ ወሰለም ለነብዩና ለቤተሰቦቻቸው ስለተከለከለ ተምር አንስቶ ሊበላ ሲል እኮ አሉ። በቃ ልክ ካካ እንደምንለው እኛ ተው ተው እንደምንለው ለምን በልጅነቱ ተርቢያ ማወቅ አለበት። አደብ ሊማር ይገባል አሉ። ያን ያስተማሩ። ልጆቻችሁን 7 ዓመት ሲሞሏቸው በሰላት እዘዟቸው። 10 ዓመት ሲሞላ ገረፍ ገረፍ አድርጓቸው። በመኝታቸውም ለዩ አሉ። አዎ፣ ሴትና ወንድ አንድ ላይ እንዳታስተኛ ነው። እህቷ ናት ወንድሟ ነው ምናምን የሚባል የለም። አላህ አቅሙን ከሰጠህ ቤቶች ክፍሎች ካሉ ለያይ። አለዛ ግን ጠባብ ከሆነ ግን የራሳቸው ልብስ ቢጃማውን በለው ምኑም ለብሰው ወንዱን ከወንድ ጋር ሴት ከሴት ጋር አድርጋ አስተኛ። የእስላም ትእዛዝ ነው። ይህንን ትእዛዝ የጣሱ ብዙ ሰምተናል፣ ብዙ ጉዶችን ሰምተናል። ይህንን ትእዛዝ የጣሱ። ስለዚህ ልጅህን በልጅነቱ ነው የምታሳየው። በልጅነቱ ኢስላምን አሳየው። በልጅነቱ መስጊድ ይዘውና መስጊድ አምጣው፣ ኢማሞችን ኡስታዞችን እንዲያከብር አድርገው። ሰደቃ ስትሰጥ ይመልከት ልጅህ ሰጪ እንዲሆን። ስጥም በለው። አንዳንዴ ራስ እየሰጠው አረቦቹ ይሄ ደስ የሚል ባህሪ ያላቸው ሰደቃ ሲያወጡ ለልጆቻቸው ሪያሉን ይሰጡና ስጥ ይሉታል። ለምን? ነገ ካደገ በኋላ እንዲለምድ እንዲሰጥ። እኛ መልካም ስንሆን፣ ቤት ውስጥ እናትና አባት መልካም ሲሆኑ፣ ፍቅራቸው የታደሰ ሲሆን የልጆች ሀያትም ያማረ ይሆናል። ቤት ውስጥ ጭቅጭቅ ሲኖር፣ ንዝንዝ ሲኖር፣ አባትም ሚስቱን ከፍ ዝቅ የሚያደርጋት ከሆነ ልጁ ነገ ከፍ ዝቅ ያደርጋል እናቱን። ሚስትም ባሏን እንዲሁ የምትል ከሆነ ልጅ ነገ አባቱን ይሳደባል። ለምን? ከእናቱ ያየው ነው። አውሮፓ ላይ አንድ ምን ተከሰተ መሰላችሁ? አባት ሁሌ ሚስቱን ያግዛታል። ሚነጠፍ ያነጥፋል፣ ሚጠረግ ይጠርጋል። እና ትንሽዬ ልጅ ነው ይመለከታል። ይሄንን ሁሌ አባት እናቱ ሚስቱን ሲንከባከብ፣ ልክ አባት በሆነ ምክንያት ሌላ ቦታ ሲሄድ ልጅየው ያላቅም እኮ ነው መጥረጊያ ይዞ ይጠርጋል። እዚህ ጋር ትራስ ያስተካክላል። ከማን አየ? ከአባት። ምንድን ነው ልጆች ተግባር ነው የሚፈልጉት። የሚሰራውን ነገር በአእምሯቸው ይቀረጻል። ወዲያው ለመተግበር ይሄዳሉ። አላያችሁም? ሲጋራ የሚጤስበት ቤት ላይ ሲጋራውን ባያገኙም የሆነ እንጨት ይዘው እንዲህ ይላሉ። ለምን? ያዩት ይሄንን ስለሆነ። ሰላት የሚሰገድበት ቤት ውዱ ሲደረግ የሚያዩት ቤት ከሆነ ደግሞ ውዱን ተርቲቡን ባይጠብቁም ውዱ ያደርግና ምንጣፍ አንጥፎ ፊት ለፊት ይመጣል ሊያሰግድ። ለምን? ቤት ውስጥ ያየው ሰላት ስለሆነ። አያችሁ፣ በቃ መልካም ነገር እናውሳቸው። መልካም አዛኝ፣ ዘመድን እንዲወዱ፣ ዝምድና የሚቀጥሉ፣ ሰውን የሚያከብሩ፣ አኽላቅ ስነ ምግባር ያላቸው ልጆች አድርገን እናሳድጋቸው። ለማን ጥቅም ከተባለ ወላሂ ለኛው ጥቅም፣ ለማንም አይደለም፣ ለኛው። እኛውን ነገ አባባ እንዲሉ ከፈለክ ይሄን አድርግ፣ እማማ እንዲሉሽ። አንድ ኡስታዝ ቀብር ስነ ስርዓት ከሚያስፈጽሙ ኡስታዝ መካከል አንደኛው ምን ነገረ? አንድ ልጅ ከጊዜ በኋላ ጠፍቶባቸው ጓደኞቹ ጋር ተገናኙ። ከዛ የት ጠፋ አሉ። ሼባው ጫረ አላት። አባቱ ሞቶ ነው ሼባው ጫረ የሚለው። ሱብሃንአላህ። ጓደኞቹ ምን አሉት? ጊጭ አሉት። እንኳን ደስ አለ። ላኢላሃ ኢለላህ። ምን አይነት ልጅ ነበር ማለት ነው? የአባቱን መሞት የሚጠባበቅ፣ ውርስ ለመውረስ የሚጠባበቅ ልጅ፣ ስነ ምግባር የሌለው ልጅ እንደዚህ ነው የሚሆነው። ከመቼ ነው ይሄን አባት የምገላገለው ብሎ ያስባል። ያ እንዳይሆን ዛሬ እንስራ። ዛሬ ለልጆቻችን ጊዜ እንስጥ። እኛ ልጆቻችንን አላህ ያዘነለት በሳምንት እሑድ አንድ ቀን ያገኛል። አብዛኛው ግን ባለኝ information ከኢሻ በኋላ ማኪያቶ ብሎ ካፌ ቤት ይገባል። ቤት ግባ፣ ከልጆች ጋር ከሚስት ጋር ተጫወት። ካፌ ይገባል። አርፍዶ ሲመጣ ልጆች ተኝተዋል። ጠዋት ሰርቪስ ይዟቸው ይሄዳል፣ እሱ ተኝቷል። ዱባይ ወይ ቻይና ካልሄደ እሑድ ቀን ትምህርት ስለሌለ ምን ስለሌለ የዛኔ ይገናኛሉ። ያ ይሄ አይደለም። ለልጆቻችን ጊዜ እስቲ ቁጭ ብለን ሹራ የምናደርግበት፣ የምንወያይበት፣ እንዴት ነበር ውሎ፣ ትምህርት እንዴት ነበር፣ መድረሳስ እንዴት ነበር፣ ሰላታችሁ ላይ እንዴት ነበር፣ ምን የጎደለ ነገር ተነጋገር ከልጆች ጋር፣ አትናቃቸው። ይሄ ጊዜ የሰጠናቸው ልጆች ነገ ጊዜ ይሰጡናል። ጊዜ ሳንሰጣቸው፣ የአባትነት ፍቅር ሳንሰጥ፣ አንዳንድ አባት የልጅ ሐቅ የሚስት ሐቅ ማለት ወጪ መስጠት ብቻ ላይ አይደለም፣ ላይ አይደለም። ነብዩ እንዳልነበሩም ሐቂቃ ሚስቶቻቸው ጋር የነበራቸው ግንኙነት እጅጉን ያማረ ነበር። ያጫውቷቸው ነበር፣ ያዝናኗቸው ነበር። ከእናታችን አይሻ ጋር እኮ ረሱል ዓለይሂ ሰላቱ ወሰላም ሩጫ ተሽቀዳድመዋል። ሩጫ። አንድ ቀን ምን አለች? ቀደሟትና ከሆነ ጊዜ በኋላ ማን ነው አንድ ቀን ቀደመቻቸው፣ እሷ ቀደመቻቸው ቀጭን በነበረችበት ሰዓት እና የሆነ ሰዓት ላይ ሰሃቦችን ቀደም ቀደም በሉ እስቲ ወደፊት ሂዱ አሏቸው። ሜዳው ባዶ እንዲሆን ሰው እንዳያቸው እንሽቀዳደም አሏት። ኧረ አይሆንም አለ። አይ ደስ እንዲላት እኮ ነው በግድ አሏት። ፈለማ ዛደ ለህሚ ትላለች፣ ስጋዬ የጨመረ ጊዜ ወፈር ያልኩ ጊዜ እንሽቀዳደም አሉኝ አሉ። ስንሽቀዳደም ነብዩ ቀደሟት። ጀግና ነበሯ ነብዩ። እንደኛ ልፍት ጀግና ወላሂ ጠንካራ። ቀደምሽኝ፣ ባለፈው ቀደምሽኝ፣ አዎ አሁን ቀደምኩሽ፣ አዎ تلك بتلك አላት። አሁን አቻ ነን፣ አንድ እኩል ነን። ያጫውቱ ነበር፣ ያዝናኑ ነበር እንጂ በውጭ ብቻ አይደለም የትዳር ሀያት የሚፈታው። የልጆች ሀቅ ይሄ ብቻ አይደለም። ቁጭ ብለን ልንነጋገራቸው ይገባል። ይህን እናድርግ፣ ይሄ ባህሉ ከኛ ርቋል፣ በተለይ እኛ ላይ ይህን እናድርግ፣ ከነሱ ጋር እንመካከር፣ ውሏቸውን እንጠይቅ። ትምህርት ቤት ሂደን አስተማሪ እንዴት ነው ልጄ ባህሪው ጠይቅ፣ በስነ ስርዓት በዚህ መልኩ እናሳድጋቸው። ይህንን ሐቅ ተወጥተን ስናሳድጋቸው ነገ የውመል ቂያማ ምናልባት የጀነት መግቢያ በር ሊሆኑን ይችላሉ። ከሞትን በኋላ የሚያደርጉት ዱዓ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ኢዛ ማተ እብኑ አደም፣ የአደም ልጅ የሞተ ጊዜ እንቀጠ ዐመሉሁ ኢላ ሚን ሰላሲን፣ ስራው በአጠቃላይ ይቋረጣል ሶስት ስራ ሲቀር። የመጀመሪያው ሰደቀትን ጃሪያ፣ ዘውታሪ የሆነ ሰደቃ፣ አላህ የወፈቀው በገንዘቡ ሰደቃ ያወጣል። ምን አይነት መስጊድ ይገነባል፣ መድረሳ ልጆች የሚማሩበት ይገነባል፣ ጉድጓድ ውሃ ያወጣል፣ ሆስፒታል ይገነባል፣ መንገድ ይሰራል። ኸይር ነገር ለምን ሰዎች የሚጠቅም ነገር ዱንያ ላይ ትተህ ከሄድክ አንተ ከሞትክ በኋላ ፋይል አይዘጋም። የዛ አይነት ሰው ይጻፍለታል። ይህም መስጊድ የገነባ ካለ በተሰገደ ቁጥር እሱ አጅር አለው። ሱብሃንአላህ። ሁለተኛው أو علم ينتفع به፣ ሰዎችን የሚጠቅም እውቀት ትቶ ከሄደ አንድ ሰው ልጅን ቁርአን አስቀራው፣ ልጅን ዒልም አስተምረው፣ ተምሮ ባስተማረ ቁጥር አንተ ሞተህ ጭምር ይጻፋል። ሌሎችንም ሰዎች በዒልም እንደዚህ አድርግ፣ ከሞትክ በኋላ አይቋረጥም። ዓሊም የሆነ ሰው ሁሌም ኸይር ላይ ስለሆነ ሁሌም በማስተማር ላይ ስለሆነ ከሞተ በኋላ የሚረሱት አይኖርም። ኢማሙ ነወዊ እኮ ልጆቻቸው እኮ መስጊድ ውስጥ ያሉ ደረሶች ናቸው። የኢማሙ ነወዊ ለምን ኢማሙ ነወዊ አላገቡ? ገና በ45 ዓመታቸው ነው የሞቱት። ልጅ የላቸው። ግን የጻፉት ኪታብ ያስተማሩት ትምህርት ምድር ላይ ትተውት የሄዱት አሻራ ዛሬ በየመስጊዱ ሪያዱ ሷሊሂን ሲቀራ ታያለህ። አርባዒን ነወዊ ሲባል ታያለህ። አርባዒን ነወዊ እኮ ወደ 50 የሚጠጉ ዑለማዎች ነው የጻፉት። መሽሁር የሆነው በጣም የሚታወቀው ግን የኢማሙ ነወዊ ነው። ዑሰይሚን ረሕመቱላሂ ዐለይህ የኢኽላሳቸው መጠን ይመስላል አላህ መሽሁሩን እንዲታወቅ ያደረገው አሉ። ከቁርአን ቀጥሎ የሚቀራ ኪታብ ቢኖር ሪያዱ ሷሊሂን ነው። የቀራ ሰው በሞላ ረሕመቱላሂ ዐለይሂ ይላል፣ አላህ ይዘንላቸው ይላል። አየህ ሞተው ግን መዝገባቸው አልተዘጋም። በተቀራ ቁጥር አጅሮ አላቸው። ምድር ላይ የሆነች ነገር አበርክተው ሄደዋል። ሶስተኛው ከኛ ጋር የሚያያዘው أو ولد صالح يدعو له፣ እናት አባት መልካም ልጅ ትተው ከሄዱ ዱዓ ሲያደርግላቸው አላህ ይቀበላል። አንተ በሀያት ሳይሳካልህ ሐጅ ሳታደርግ ሞትክ፣ ዑምራ ሳታደርግ ሞትክ፣ መስጊድ ሳትሰራ ጉድጓድ ውሃ ሳታውጣ ሞትክ። ልጅ አላህ አቅም ሰጥቶት በዲን ያሳደግከው ልጅ ከሆነ አቅም ኖሮት በአባቴ ስም ብሎ ጉድጓድ ሲያወጣ፣ በአባቴ ስም ብሎ መስጊድ ሲገነባ አጅሩ ይጻፍልሃል። ለአባቴ ብሎ የራሱን ሐጅ አድርጎ ቀጣይ ዓመት ላይ አሁን ለአባቴ ነው ይሄን ዓመት ሐጅ ማደርጎ ብሎ لبيك عن أبي ብሎ لبيك አለ። የሰራው ሐጅ ያደረገው ዑምራ አላህ ላንተ ይጽፍልሃል። ስለዚህ በዚህ መልኩ ልጆቻችን እናሳድግ። ሁላችንም ልጆቻችን መልካም እንዲሆኑልን ወላሂ ማይመኝ የለም። ሲጋራ የሚያጨስ ሰው እኮ ሱብሃንአላህ ልጁ ሲጋራ እንዲያጨስ አይመኝም አለ? በጭራሽ አይፈልግም። መጠጥ የሚጠጣ ሰው ልጁ መጠጥ እንዲጠጣ አይፈልግም። ተው ላንተ አይሆንም ይላል። ጉዳት እንደሆነ ያውቃል። እሱ ስለተፈተነበት ወድቋል። አላህ ከዚህ ፈተና አላህ ይገላግለው። አሚን በለዋ። ልጆቻችንን ሁሌ መልካም ነገር እንመኛለን። ምኞት ሳይሆን እኛ ተግባር እናሳይ ነው። ኖረን ሰርተን እናሳያቸው። የዛኔ መልካም ነገር ይመጣል ነው። ግልጽ ነው። ይሄ ነው መልእክት ለማስተላለፍ የፈለግኩት። አላህ ስብሓነሁ ወተዓላ ልጆቻችንን በመልካም ተርቢያ አሳድገው ነገ የውመል ቂያማ አንድ ላይ ተሰባስበን ከቤተሰቦቻችን ጋር ጀነት ላይ የምንሰባሰብ አላህ ያድርገን።
እኛንም እዚህ የተከበረው ቤት እንደሰበሰበን ነገም ጀነተል ፊርደውስ እንደዚህ ሰብስበን መጨረሻችን አላህ ያሳምርልን። መጨረሻችን አላህ ያሳምርልን። ያማረ አላህ ያርግልን። የነቢዩን ውዴታ ፍቅር አላህ ይለግሰን። የአላህን ውዴታ አላህ ይለግሰን። የሰሃቦችን ውዴታ አላህ ይለግሰን። የሷሊሆችን ውዴታ አላህ ይለግሰን። እርስ በራሳችንም ደግሞ ለአላህ ብለን የምንዋደድ አላህ ያድርገን። ለአላህ ብለን የምንዋደድ አላህ ያድርገን። ለአላህ ብለን የምንተዛዘን አላህ ያድርገን። ለአላህ ብለን የምንዘያየር አላህ ያድርገን። የሁላችንም መጨረሻ አላህ ያሳምርልን። መጨረሻችን አላህ ያሳምርልን። ከድንገተኛ አደጋ አላህ ይጠብቀን። የተጨነቀን ከጭንቀቱ አላህ ይገላግለው። ያላገባውን አላህ ጥሩ ትዳር አላህ ይለግሰው። ለእህቶቻችን ሷሊ ሷሊ ባል አላህ ይለግሳቸው። ለወንድሞቻችንም ሷሊ ሷሊ ሚስት አላህ ይለግሳቸው። ልጅ የሌለውን ያ ረብ ሷሊ ሷሊ ልጅ አላህ ይለግሰው። ልጅ የሌለውን አላህ ልጅ ይለግሰው። የተጨነቀን ከጭንቀቱ አላህ ይገላግለው። የተጨነቀን ከጭንቀቱ አላህ ይገላግለው። ሀገራችንን ሰላም አላህ ያርግልን። ሰላም አላህ ያርግልን። ሰላም አላህ ያርግልን። ያ ረብ ጋዛ ላይ ያሉት እህት ወንድሞቻችን ሰላም አላህ ያርጋቸው። ፊሊስጤም ላይ ያሉት ወንድሞቻችን ሰላም አላህ ያርጋቸው። የበላይ አላህ ያርጋቸው። በጠላቶቻቸው ላይ የበላይነቱን አላህ ያጎናጽፋቸው። ቤተል መቅዲስን ከጠላቶቻቸው እጅ አላህ ነፃ አላህ ያውጣው። ነፃ አላህ ያውጣው። ነፃ አላህ ያውጣው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم انصرنا ولا تنصر علينا. اللهم من أرادنا وأراد المسلمين بسوء فأشغله بنفسه. اللهم نجنا من بطش الظالمين. اللهم ادفع الظالمين بالظالمين. اللهم نجنا من بطش الظالمين. اللهم ألف بين قلوب المؤمنين ووحد صفوفهم واجمع كلمتهم على الحق يا رب العالمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.